ጤና ይስጥልን ክቡራትና ክቡራን፣ የማለዳውን መረጃዎች ይዘን ተገኝተናል። አብራችሁ እንድትቆዩ ግብዣችን ነው። ኢራን ኢትዮጵያን ለምዕራባውያን ጫና አትንበርከኪ፣ እኔ ከጎንሽ ነኝ ስትል አይዞሽ ብላታለች። በድሬዳዋ ሲንቀሳቀሱ የነበሩ በርከት ያሉ የኦነግ ሸኔ ታጣቂ ቡድን አባላት ተያዙ። መንግስት ፋኖን ትጥቅ ሊያስፈታ ነው መባሉ ሐሰት ነው ተባለ። በመጨረሻም በአዲስ አበባ የህገ ወጥ መሬት ችርቸራው ቀጥሏል። ከዚህ ጋር በተያያዘ የምናደርሳችሁ መረጃ ይኖረናል። አብራችሁ እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃው እናልፋለን። ኢራን አንዳንድ ምዕራባውያን በሰብአዊ መብት ስም በኢትዮጵያ የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት ተቃወመች። አንዳንድ የምዕራባውያን ሀገራት በሰብአዊ መብት ስም ኢትዮጵያን ጨምሮ በሌሎች ሀገራት የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት ኢራን በጽኑ እንደምትቃወም በኢትዮጵያ የኢራን አምባሳደር ሰመድ አሊ ላካዚድ ተናግረዋል። አምባሳደሩ ከኢዜአ ጋር ባደረጉ ቆይታ ሰብአዊ እሴቶች ለሁላችንም ዋጋ ያላቸው ሀብቶች በመሆናቸው የምዕራባውያንን ጣልቃ የመግባት ፍላጎት ለማሟላትና ለኒዮኮሎኒያሊዝም ማስፈጸሚያ ሲባል መሸርሸር የለባቸውም ብለዋል። በዚህም ምዕራባውያኑ ሀገራት ሰብአዊነት የሚሉትን ተረክ በማንሳት በኢትዮጵያ ላይ የሚያደርጉትን ጫና ህገወጥና ተቀባይነት የሌለው መሆኑን ጠቅሰው ኢራን ይህንን ድርጊት እንደምትቃወም ተናግረዋል። አንዳንድ ምዕራባውያን ሀገራት ጠንካራ፣ ነፃና ሉዓላዊነቱ የተከበረ ኢትዮጵያ ማየት ስለማይፈልጉ ሰብአዊ እሴቶችን በመጥቀስ በኢትዮጵያ ላይ ጫና እያደረጉ ነው ብለዋል። ኢትዮጵያ ከአፍሪካ ሀገራት በቅኝ አገዛዝ ስር ያልወደቀች ብቸኛ ሀገር መሆኗን አስታውሰው የኢትዮጵያ ነጻነት በመላው ዓለም የጸረ ቅኝ አገዛዝ ንቅናቄን በማነሳሳት ይታወቃል ብለዋል። የምዕራባውያን ሀገራት ላለፉት 42 ዓመታት በኢራን ላይ ሁሉንም አይነት ጫና ሲያደርጉ መቆየታቸውን አስታውሰው ከዚህ አኳያ ሰብአዊ መብት በማለት በኢትዮጵያ ላይ እያደረጉት ያለውን ጣልቃ ገብነት ኢራን ትገነዘባለች ነው ያሉት። የምዕራባውያን ጣልቃ ገብነት ሊቢያ፣ ሶሪያ፣ የመን፣ አፍጋኒስታንና ሌሎች መሰል ሀገራትን ለከፋ ቀውስ መዳረጉንም ነው የገለጹት። ኢትዮጵያ የምዕራባውያኑን ጫናና ጣልቃ ገብነት በመቃወም የምታደርገው ትግል በርካታ አፍሪካውያን የእጅ አዙር ቅኝ አገዛዝ እንዲታገሉ እንደሚያነሳሳ አብራርተዋል። ኢራን የምዕራባውያኑን ጫናና ማዕቀብ የተቋቋመችበትን ልምድ ለኢትዮጵያና ለሌሎች ወዳጅ ሀገራት ለማካፈል ፈቃደኛ መሆኗንም አረጋግጠዋል። ሀገራቸው ጫናዎችን ተቋቁማ በሳይንስ፣ መከላከያ፣ ሳይበር ደህንነት፣ ናኖ ቴክኖሎጂ፣ ባዮቴክኖሎጂ፣ ሳተላይትና ግብርና ከፍተኛ እድገት ማስመዝገቧንም ነው አምባሳደሩ ያብራሩት። ኢትዮጵያና ኢራን ረጅም ዘመናትን ያስቆጠረ ግንኙነት እንዳላቸው አስታውሰው ኢራን የሀገራቱን ግንኙነት ይበልጥ ማጠናከር እንደምትሻ ተናግረዋል። ወደ ቀጣይ መረጃ አለፍን። በድሬዳዋና በአካባቢው የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩ የአሸባሪው የኦነግ ሸኔ አባላትና የተለያዩ የጦር መሳሪያዎችን በቁጥጥር ስር መዋሉን የአስቸኳይ ጊዜ አዋጅ ዕዝ አስታወቀ። የድሬዳዋ አስተዳደር ፖሊስ ኮሚሽን ኮሚሽነር አለሙ መገራ የድሬዳዋ አስተዳደር የአስቸኳይ ጊዜ አዋጅ ዕዝ በሰጠው መግለጫ ወቅት እንደገለጹት አሸባሪው የኦነግ ሸኔ ቡድንም በምስራቅ ኢትዮጵያ በተለይም በድሬዳዋና በአካባቢው ታህሳስ 11 ቀን 2014 ዓ.ም ልዩ ስሙ ገንደ ገበሬ በተሰኘው አካባቢ ግጭት መፍጠሩን ተከትሎ የጸጥታ ኃይሎች፣ የብሔራዊ መረጃና ደህንነት፣ የድሬዳዋ ፖሊስ፣ የፌዴራል ፖሊስ፣ የሀገር መከላከያ ሰራዊት ከሚሊሻና ከህብረተሰቡ ጋር በመቀናጀት በተደረገው ዘመቻ አራት የተለያዩ የቡድኑ አባላት የጦር መሳሪያቸውን በተለያዩ ስፍራዎች በመደበቅ ራሳቸውን ከህብረተሰቡ ጋር በማመሳሰል ለመንቀሳቀስ ሲሞክሩ በቁጥጥር ስር መዋላቸውን አስታውቋል። ኮሚሽነር አለሙ አክለውም የምስራቅ አካባቢ የኦነግ ሸኔ አዛዥና ጃል ኦዳ ኢብሳ በሚል ስያሜ የሚጠራው ፉአድ ሀሰን ከቢራ የተሰኘው የቡድኑ መሪ ሐረር ላይ በቁጥጥር ስር መዋሉን አስታውሰው በአባላቱ ላይ በተደረገው ምርመራ ለሽብር ተግባር ሊጠቀሙባቸውና ሲጠቀሙባቸው የነበሩ የተለያዩ የጦር መሳሪያዎችና 24 ተጠርጣሪ ግለሰቦችን በቁጥጥር ስር መዋላቸውን አስታውቋል። በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ዘርፍ የምስራቅ ቀጠና ዲቪዥን ኃላፊ ምክትል ኢንስፔክተር ለሜሳ መኮንን በበኩላቸው እንደገለጹት የሽብርተኛው ቡድን አባላት ራሳቸውን ከህብረተሰቡ ጋር በማመሳሰል ለመሰወር ሲሞክሩ በተለያዩ ስፍራዎች የጦር መሳሪያዎች፣ 20 ክላሽንኮቭ መሳሪያዎች ከ2648 ተተኳሽ ጋር፣ 798 የብሬን ጥይቶች፣ 38 የክላሽንኮቭ ካዝና፣ ሁለት ቦምቦች፣ አንድ ጂምስሪ መሳሪያ ከ38 ጥይቶች ጋር፣ ወታደራዊ ትጥቆች፣ የመገናኛ ሬዲዮን ጨምሮ ሌሎች ወታደራዊ ቁሳቁስ በተጠርጣሪዎቹ ላይ በተካሄደው ምርመራ ጥር 3 2014 ዓ.ም ከተቀበሩባቸው ስፍራዎች በፍተሻ መገኘታቸውን አስታውቋል። ሰሞኑን ብዙዎችን ሲያነጋግር ወደ ነበረው መረጃ እንለፍ። መንግስት ፋኖን ትጥቅ ሊያስፈታ ነው የሚባለው አሉባልታ መሰረተ ቢስና የአማራን ህዝብ ለመከፋፈል የታለመ የጠላት ሴራ መሆኑን የአማራ ክልል መንግስት አስታውቋል። የክልሉ መንግስት ከፋኖ አደረጃጀት አባላት ጋር ውይይት አድርጓል። ፋኖ ከሌሎች የጸጥታ አካላት ጋር በመቀናጀት ሀገርና ህዝብን እየታደገ ያለ መከታ ኃይል ነው። ስለሆነም የፌዴራልም ሆነ የክልል መንግስት ፋኖን ትጥቅ የማስፈታት ሀሳብ የለውም፣ ሊኖረውም አይችልም ተብሏል። በመድረኩ በቀጣይ የክልሉ መንግስት የመሳሪያ አስተዳደር ስርዓቱን ሊያሻሽል እንደሚችልም ተገልጿል። ፋኖ በስምም ሆነ በግብሩ የአማራ ህዝብ ክብር መገለጫ በመሆኑ በፋኖ ስም የሚነግዱ አካላትን ፋኖና መንግስት በጋራ ይታገላሉ ተብሏል። ፋኖ ማደራጀትና ማጠናከር የክልሉ መንግስት አቅጣጫና ተግባር ሆኖ ሳለ ትጥቅ ማስፈታት የሚለው አሉባልታ አማራን የመከፋፈል፣ እርስ በርስ የማጋጨት፣ የማዳከም ሴራ አካል መሆኑም ተገልጿል። ወደ ቀጣይ መረጃችን አለፍን። በየካ ክፍለ ከተማ ወረዳ 11 የመሬት አገልግሎት አስፈጽማለሁ በማለት ከግል ባለ ጉዳይ 500 ሺህ ብር ጉቦ የተቀበለው የመሬት ልማት ማኔጅመንት ኃላፊ አቶ ብርሃን ጊራ በቁጥጥር ስር ውሏል። የየካ ክፍለ ከተማ ፖሊስ መምሪያ አዛዥ ኮማንደር ደመና ተስፋዬ ለየካ ኮሚኒኬሽን እንደገለጹት ግለሰቡ የይዞታ ጉዳይ አስፈጽማለሁ በማለት ከግል ተበዳይ የ500 ሺህ ብር ቼክ ሲቀበል ከአንድ ግብረ አበሩ ጋር እጅ ከፍንጅ ተይዞ ምርመራ እየተደረገበት መሆኑ ተነግሯል።
መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁንም ቃራሚ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ ጋበዝን። ሰናይ ጊዜ በያላችሁበት ተመኘን።